ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው በመገናኛ ብዙኃን ላይ ትኩረት የሚያደርገው ሀሳብ ላይ መርሃ ግብር ጀምሯል። ስንታየሁ አባተ ነኝ። ዛሬም እንደተለመደው በተለያዩ ጉዳዮች ላይ ቆይታ እናደርጋለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁን ቆዩ። ዛሬም ሀሳብ ላይ ሶስት ጉዳዮችን ወደ ጠረጴዛው ያመጣል። የመጀመሪያው ጉዳይ የፕሪቶሪያውን የሰላም ስምምነት መነሻ በማድረግ በብልጽግናና ህወሓት መካከል ለሶስተኛ ጊዜ የተካሄደውን ውይይት ይዳስሳል። ፖለቲካዊ ውይይቱ ምን ይዞ ይመጣል? ሁለቱ ወገኖችስ በምን ጉዳዮች ላይ ተስማማን አሉ? ደግሞስ ምን ይቀራል? ለዘላቂ ሰላምስ ያሉት ቁርጠኝነትና ቀሪ የቤት ስራዎች ምንድናቸው? የሚሉት ይዳሰሱበታል። በሁለተኛው የውይይት ምዕራፍ የተለመደው የግብፅ ፖለቲከኞች በህዳሴ ግድብ እያሳበቡ አቅጣጫን ለማሳትና ጫና ለማምጣት የሚያደርጉት ጥረት ይፈተሻል። ከሰሞኑ በደቡብ ኢትዮጵያ ተከሰተ የተባለን ርዕደ መሬት ተከትሎ ግብፃውያን እንዴት ጉዳዩን ከህዳሴ ግድብ ደህንነት ጋር ሊያገናኙት ቻሉ? ኢትዮጵያውያንስ ምን ምላሽ ሰጡ? በሚለው ውስጥ እውነታውን ይፈልጋል። በጎረቤት ሀገር ሱዳን ሁለት ጀነራሎች ጸብ የተለኮሰው እሳት አገሪቱን እርስ በርስ ጦርነት ውስጥ ከከተታት ዓመት ቢያልፈውም ዛሬም የሰላሙ መንገድ አልተገኘም። ሀያላን አገራትም በአንድ በኩል ማዕቀብ እየጣሉ በሌላ በኩል ደግሞ በእጅ አዙር እየተዋጉ ነው በሚል ክስ እየቀረበባቸው፣ ሱዳን ግን መድማቷን ቀጥላበታለች። ስለሆነም ስለ ሱዳን ወቅታዊ ጉዳዮች እናነሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየዳሰስን የእኛን ምልከታ እያጋራናችሁ እንቆያለን። እንደተለመደው እናንተ ውድ ቤተሰቦቻችንም በአዲስ ዋልታ ቴሌቪዥን፣ ሬዲዮና የተለያዩ የዲጂታል አማራጮቻችን ስለምትከተሉን፣ በዋናነትም በዲጂታል አማራጮቻችን ደግሞ ሀሳብ አስተያየታችሁን ስለምታሰፍሩልን እናመሰግናለን። በዚሁ እንድትቀጥሉም እናበረታታለን። ዛሬም በተመረጡ ጉዳዮች ላይ ሀሳባችንን እያዋጣን አንዋር አብራር፣ እስጢፋኖስ አበራና ስንታየሁ አባተ አብረናችሁ እንቆያለን። አብራችሁን ቆዩ። እንዴት ናችሁ እስጢፍና አንዋር? ደህና ናችሁ ወይ? የመጀመሪያው ጉዳያችን እስጢፍ ባንተን ጀምር። ተመልካቾቻችንም አድማጮቻችንም እንደሚገነዘቡት ከሰሞኑ እንግዲህ አንደኛው በመገናኛ ብዙኃን ላይ ትኩረት የተሰጠው ዘገባ ወይም ደግሞ አጠቃላይ ይዘትን ስንመለከት በብልጽግናና ህወሓት መካከል ለሶስተኛ ጊዜ የተካሄደው ፖለቲካዊ ውይይት ነው። ይሄ የፖለቲካ ውይይት ሲባል በዋናነት መሰረት የሚያደርገው በፕሪቶሪያው የሰላም ስምምነት ላይ ነው። እንግዲህ የሰላም ስምምነቱም አንደኛውን አንጓ አድርጎ የሚያስቀምጠው ትጥቅን ከመፍታት፣ ሌሎች ሌሎች ጉዳዮችን ከማከናወን ጎን ለጎን ደግሞ ዘላቂ ሰላምን ለማስፈን በሚደረግ ጥረት ውስጥ ሁለቱ ወገኖች የበለጠ የሚቀራረቡባቸውን፣ ሀሳቦቻቸውን የሚለዋወጡባቸውን የፖለቲካ ውይይት ያደርጋሉ ይላልና ቀደም ብሎ ተጀምሯል። ሶስተኛው አሁን በመቀሌ ተካሂዷልና እንዲህ አይነት ውይይቶች፣ ተደጋጋሚ ውይይቶች፣ ምክክሮች ሲደረጉ መተማመንን ያመጣሉ ተብሎ ተስፋ ይደረጋል። ዘላቂ ሰላምንም ለማንበር ጉልህ አስተዋጽኦ ይኖራል ተብሎ ይታሰባል። በተለይ በሶስተኛ ወገን የምታደርገውን ግንኙነት አቁመህ ባለጉዳዮቹ በግንባር እየተገናኙ ሲመክሩ፣ ልዩነታቸውን እየፈቱ፣ ነገ የሚያስቧቸውን ወይም ደግሞ አልጨረስናቸውም የቤት ስራዎቻችን ናቸው ብለው የሚያምኑባቸውን ጉዳዮች የበለጠ በቅርበት እየተከታተሉና የየድርሻቸውን እየወሰዱ ለዘላቂ ሰላም አስተዋጽኦ የሚያደርጉበት ነው ተብሎ ይታሰባልና መተማመንንም በመገንባት በኩል በጣም በትልቁ ይነሳል። አንድምታውን እንመልከተውና አራት ነጥቦችን ተስማምተናል ብለው መግለጫ ወይም ደግሞ ለመገናኛ ብዙኃን ይፋ አድርገዋል። እነሱም በተናጠል ለማየት እንሞክራለን። ግን አንድምታውን ምን ማለት እንችላለን?
እንዳልከው ነው፣ አለመተማመን ነው ኢትዮጵያን ብዙ ዋጋ ያስከፈላት። እንደምታውቀው ከለውጡ ማግስት ጀምሮ እስከ ፕሪቶሪያ ብዙ ረጅም ጉዞዎች ነበሩ። የሰላም ጥረቶች እንዲህ እንዲህ እንዳለ ሆኖ ከዛ በኋላ የምናውቀው ጦርነት ተከሰተ። ከጦርነቱም ኢትዮጵያን ከ25 ቢሊዮን ዶላር በላይ ኪሳራ ነው ያስከተለባት በምጣኔ ሀብቱ። በኢትዮጵያ ልጆች ደግሞ በሰብአዊ ያደረሰው ኪሳራ ደግሞ ይሄ ከይሄ የምንለው እንዳልሆነ ይታወቃል። ከዛ በኋላ የፕሪቶሪያው ስምምነት መጣ። በፕሪቶሪያው ስምምነት ኢትዮጵያ እንደ ሀገር አትርፋለች። ብዙ ነገሮችን አግኝተናል። የጥይት ድምፅ ማቆም ችለናል። በተለየ መልኩ ደግሞ በትግራይም በአማራም በአፋር ክልልም የሚኖሩ ኢትዮጵያውያን በተወሰነ መልኩ ቢሆን እፎይታ ማግኘት ችለዋል።
የፕሪቶሪያው ስምምነት በርካታ አንጓዎች እንዳሉት እናውቃለን። አንደኛው በጠላትነት አለመተያየት ነው። ይሄ ሲባል በውክልና ጦርነት፣ በሌሎች የእጅ አዙር እንቅስቃሴዎችን አለማድረግ ነው። ሁለተኛው አንጓ የንጹሐንን መጠበቅ ነው። ሶስተኛው ያልተገደበ ሰብአዊ እርዳታ እንዲደርስ መንገዶችን መክፈት ነው። አራተኛው ትጥቅ መፍታት፣ ታጣቂዎችን ማሰናበትና ታጣቂዎችን ወደ ማህበረሰቡ መመለስ ነው። አምስተኛው ደግሞ የፌዴራልና የክልል ስልጣናትን ማክበር ነው። በስድስተኛ ደረጃ የሽግግር ፍትህን እናገኛለን። ሰባተኛ ደረጃ ላይ ደግሞ የምናገኘው የፖለቲካ ውይይት ነው። ችግሩ ለምን ተፈጠረ? የፖለቲካ ውይይት የችግሩን በዘለቄታዊ መንገድ ለመፍታት የግድ የፖለቲካ ውይይት በሀገራችን አስፈላጊ ነውና እሱን የምናደርግበት መንገድ ይመስላል። በእርግጥ የፕሪቶሪያ ስምምነት ብዙ ወደፊት የተራመዳቸው ነገሮች አሉ፣ ብዙ ደግሞ እንቅስቃሴዎች ያልታዩባቸው ሁኔታዎች አሉ ብዬ በግሌ አምናለሁ። እንደምናውቀው የፌዴራል መንግስት ከገባቸው ኃላፊነቶች መካከል አንደኛው መሰረተ ልማቶችን እንዲህ እንዲህ አይነት ነገሮችን ማሟላት ነበረ። በዛም የተነሳ ሲያደርግ የነበራቸውን ጥረቶች የምናስታውሰው ነው። ከመሰረተ ልማት ግንባታ፣ ከመንገድ፣ ከትራንስፖርት በጀት ከመልቀቅ ጀምሮ ራሱ የክልሉ በስምምነቱ መሰረት የፌዴራል መንግስት ወይም ብልጽግና ፓርቲ ጊዜ የሽግግር መንግስቱን የመምራት ስልጣን መብት ነበረው። ነገር ግን እሱን መስጠት ከትምህርት ቤቶች ግንባታ፣ ከጤና ጋር በተገናኘ ብዙ ብዙ ነገሮች ተደርገዋል። በጥላቻ ላለመተያየት ወይም ደግሞ የፖለቲካ ውይይት ለማድረግ መንገዶችንም ለመጥረግ በአፈ ጉባኤው ጨምሮ በርካታ የፌዴራል መንግስት ኃላፊዎች ወደ ክልሉ እንዲሄዱ ተደርጓል። የክልል አመራሮች በተለያየ አጋጣሚዎች ወደ ትግራይ እንዲያቀኑ ተደርጓል። ህዝባዊ ውይይቶችም ጠቅላይ ሚኒስትሩ በተገኙበት ጭምር ውይይቶች ተደርገዋል። ከህዝብ ተወካዮች ጋር ውይይቶች የተደረጉባቸውን አጋጣሚዎችም እናስታውሳለን። ይሄ ነገር ዋነኛ አደራዳሪ የነበረው የአፍሪካ ህብረት ኮሚሽን እንደሆነ ይታወቃል እና ባለፈው የፕሪቶሪያ ስምምነት አፈጻጸም ሲገመገም የፕሪቶሪያ ስምምነት ወደፊት የሄደባቸው ነገሮች እንዳሉ ብዙ ያልተራመደባቸው ተብሎ ከተጠቀሱት ውስጥ አንደኛው የሽግግር ፍትህ ነው። ሁለተኛው የትጥቅ መፍታት ሁኔታ ነው። ሶስተኛው የፖለቲካ ውይይት ነው። በአግባቡ የፖለቲካ ውይይት ሲደረግ ችግሮቻችንን መፍታት እንችላለን ብዬ አስባለሁ። መነጋገሩ ካለ ይህንን ነገር ማምጣት ይቻላል ተብሎም ይታመናል። የፖለቲካ ውይይቱን ለመጀመር በፌዴራል መንግስት በኩል ብዙ ጥረቶች ከዚህ በፊትም ሲደረጉ እንደነበረ እንዲሁ እንደ ውጭ ተመልካች ታዝበናል። የመጀመሪያውንም ተነሳሽነቱን ወስዶ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ የሚመራ ልዑክ ቡድን ወደ መቀሌ ጉዞችን አድርጓል። ሶስት ውይይት ባለፈው ሳምንትም እንግዲህ የተደረገው ሶስተኛው ዙር ነው። ይሄ የፓርቲ ለፓርቲ ግንኙነት ነው። በዛ ውስጥ ምንድን ነው የተነሱት ጉዳዮች እንዳልከው በኋላ ላይ በዝርዝር እናያቸዋለን። አንደኛው በቅርቡ በራያ አካባቢ የተፈጠረው ነገር ተገቢ ያለመሆኑን ተነስቷል። ሁለተኛው ማንኛውንም ጉዳይ በውይይትና በንግግር ለመፍታት ግጭት ቀስቃሽ ከሆኑ ነገሮች መቆጠብ፣ የግጭት አዝማሚያዎችን መፍታት የሚሉ ነገሮች ተነስተውበታል። ስለዚህ የፕሪቶሪያ ስምምነት ብዙ ነገሮች ውስጡ የያዘ በብዙ መልኩ ወደፊት የሄደ ነገር ግን ደግሞ አንዳንድ ነገሮች ወደፊት ያልሄዱ ጉዳዮች ነበሩ። እነሱን ወደፊት ለመውሰድና ዘላቂ ሰላም በሀገራችን ለማምጣት ከሚያስፈልጉ ጉዳዮች መካከል አንደኛው የፓርቲዎቹ ውይይት ነው። ስለዚህ ይሄ የፓርቲዎቹ ውይይት የፓርቲዎቹ የፖለቲካ ንግግር የተጀመረ ይመስለኛል። ሶስተኛ ዙርም ላይ ደርሷል። እሱ እንዴት ይቀጥል፣ ውይይቶቹ በምን በምን መልኩ ነው መደረግ ያለባቸው የሚሉት ነገሮች ምናልባት አንዋር ማሳብ ይስጥና
ስንመለስ እሱ ላይ እንጨምርና እናጠቃልላለን። ልክ ነህ አንዋር። ወደ ተናጠላዊ ጉዳዮች ከመሄዳችን በፊት ከዚህ ቀደም እንደምናስታውሰው ብሔራዊ የደህንነት ምክር ቤት መግለጫ አውጥቶ ነበርና ከዛ ጋር በተያያዘ የትጥቅ መፍታትን ጉዳይ እንደ አንድ concern ሲያነሳ ነበር። ከዛ ባሻገር አሁንም የማንነት እና የወሰን ጥያቄዎች የሚነሳባቸውን አካባቢዎች በኃይል ለማስመለስ የሚደረጉ ፍላጎቶች ተገቢ እንዳልሆኑ፣ በጥቅሉ የሰላም አማራጭ ብቻ ለሀገር እንደሚበጅ ሀሳብ ሲያነሳ ነበርና ከዛ በኋላ ደግሞ እንዲህ አይነት የፖለቲካ ውይይቶች ወይም ደግሞ የፌዴራሉ መንግስት ትግራይ ክልል ጊዜያዊ አስተዳደርን መወከል የሚችሉ ፓርቲ ውስጥ መንግስት ስራ ኃላፊነት ላይ ያሉ ሰዎች ጭምር በደንብ ተቀራርበው ማውራት ሲችሉ እንዲህ አይነት ጉዳዮችን ለመፍታት ከመስመር እየወጡ ነው ተብለው የሚታሰቡትን ከመግለጫ ባሻገር ደግሞ ሰከን ብሎ ቁጭ ብሎ ለመነጋገር እድል ይሰጣልና እንዲህ አይነት ጉዳዮች አንደኛ ስጋቶችን ለመቀነስ፣ ሁለተኛ ወደ ነበርንበት የግጭት አዙሪት እንዳንመለስ፣ ይልቁንም ደግሞ በመተማመን ላይ የተመሰረተ ሁሉንም አሸናፊ የሚያደርግ ዘላቂ ሰላምን የሚያነብር አውድን ለመፍጠር ያስችላል ተብሎ ይታሰባል። የፖለቲካ ውይይቱ ዋነኛው ዓላማም ይሄ ነው። በሕግ የምትገዛቸው ጉዳዮች እንደተጠበቁ ሆኖ ግን ደግሞ ከአደራዳሪዎች በመለስ ደግሞ የጉዳዩ ባለቤቶች በር ዘግተው በደንብ ቁጭ ብለው የሚመክሩበት፣ በጥልቁ የሚገማገሙበትና አቅጣጫዎችን ቀደም ብለን ለማንሳት እስጢፍ እንዳነሳቸው በወፍ በረር እነሱን ውሳኔ ላይ እንድደርስ የሚያግዝህ መጀመሪያ በደንብ ስክን ያለ ውይይት ስታደርግ ነውና የፖለቲካ ውይይት ሲባል ሰዎች ዝም ብሎ ብልጽግናና ህወሓት ብቻ ተወያይተው የፓርቲ ጉዳይ አንስተው የተለያዩ አይነት ይመስላል። የአንዳንድ መገናኛ ብዙሃንም የፓርቲ ለፓርቲ ውይይት ተካሄደ ምናምን ሲባል ከሌላ አጀንዳ ጋርም ጭምር ሊስቡት የሚፈልጉ ይኖራሉ። ግማሹ ስለ ውህደት ሊያወሩ የሚመስለው አለ። ግን የፖለቲካ ውይይት የሚለው በፕሪቶሪያው የሰላም ስምምነትም ላይ ቀደም ብሎ ስጢፍ እንዳለው አንደኛው ምዕራፍ ሆኖ የተቀመጠ ነው። ይህንን በስርዓቱ ማስኬዱ ምን አበርክቶ ይኖረዋል በሀገራችን የዘላቂ ሰላም ግንባታ ላይ የሚለው እናንሳ።
አጠቃላይ እዚህ ሀገር የሚነሱ የትኞቹም ግጭቶች፣ የትኞቹም ጦርነቶች አብዛኛው ማለት እችላለሁ የፖለቲካ ችግር የፈጠራቸው ናቸው። So political ውይይት very foundational ነው። የሰሜኑን ጦርነት ሄድ መለስ ተብሎ ታሪኩንም አመጣጡንም ሂደቱንም በደንብ ካስተዋልከው ፖለቲካዊ ጥያቄዎችን በኃይል አስፈጽማለሁ የሚል group ስለተነሳ ነው። የተለየ ነገር አለ። ለዚህ ነው አንዳንዱን ነገር በደንብ ዞር ወር ብሎ ማየት በጣም ያስፈልጋል። በሰሜንም በደቡብም በየትኞቹም አቅጣጫዎች ያሉ ጥያቄዎች more of ፖለቲካዊ ችግር የፈጠራቸው problem ኦች ናቸው የዚህን ሀገር ህመም እያሳደጉት ያሉት። ለዚህ ነው የፖለቲካ ውይይት የሚባለው ጉዳይ ጥሩ ተምሳሌትና ጥሩ መነሻ አገኘን እንጂ ጠቅላላ ለሀገሩ political economy foundational ነው ብዬ አምናለሁ። ፖለቲካዊ discussion፣ ፖለቲካዊ ውይይት ብዙ ትርፍ ያመጣል ተብሎ ስለሚታሰብ ነው። ለፖለቲካ ውይይት ድርድር በርህንም መስኮትህንም መክፈት ጥሩ ነው። ምክንያቱም ብዙ ነገር ታያለህ፣ ብዙ ነገር ታስገባለህ፣ ታስወጣለህ። It's clear ስለሆነ ማለት ነው። ለዚህ ነው እሱ ጉዳይ ላይ በደንብ መታሰብ አለበት። መነሻው ፕሪቶሪያው ስምምነት ነው። ይሄ ስምምነት ደግሞ አንደኛውና ወሳኙ ቅርንጫፉ የ political discussion ወይ ደግሞ የፖለቲካ ውይይቱ አንዱ እንደሆነ ይታወቃል። ከፖለቲካ ውይይት በዘለለ የሚመጡ ችግሮች አብዛኞቹ የ political እዚህ ሀገር ላይ ከሚከሰቱ ችግሮች የሚቀዱትም ውላጆቹም ከፖለቲካ problem ይመጣ ነው። እሱን ካረከው፣ ዋና umbrella ውን ጥላውን ካስተካከልከው ቀሪውን አንድ ላይ መታከም ይችላል ብዬ አምናለሁ። ስለዚህ እሱ ቀላል ነገር አይመስለኝም። ለሀገሩም ለቀጠናውም ለአጠቃላይ ነገር የ political discussion ኑ በጣም ትልቅ ትርፍ አለው ብዬ አምናለሁ። ይኸውልህ፣ የፖለቲካ wing የሚባሉ ጉዳዮች ላይ ውይይት በህግ፣ በህገ መንግስት፣ በፕሪቶሪያ ስምምነት ጥያቄዎቹን ለመመለስ መሞከር በጣም ጥሩ ትርፍ ያመጣል ብዬ የማምንበት ዋነኛው ምክንያት ደቡብ አፍሪካ ሄደን ስንፈርም ይህንን ስምምነት የ political discussion ና የፖለቲካ ውይይቱን በተለየ ማዕቀፍና በተለየ comprehensive መንገድ እንዲሰራ ነው የተዘጋጀው። በደንብ ካየው አንቀጾቹ political discussion የሚለው different ነው። በጣም ብዙ ነገር ይዘዋል፣ በዘርዘር ተደርጎ ተቀምጧል። So በምን መጠን ያ ስምምነት የፖለቲካ discussion ኑን እንዳየው ያመላክታል ብዬ አምናለሁ። ሁለተኛ፣ የፖለቲካ ውይይት ብለን ስናነሳ፣ የ political discussion ብለን ስናነሳ የ economic ተጠቃሚነት አብሮ ይመጣል የሚል ጠንካራ እምነት አለኝ። ሁለተኛ፣ ቀጠናዊ ስጋት የሚባሉ ጉዳዮችን አንድ ላይ ማስታገስ የምንችለው በውስጥ የፖለቲካ ልዩነታችንና ግንኙነታችንን ስርዓት ስናስይዘው ነው። እኛ ውስጥ ላይ ያለን ግንኙነት ስንጥቃት ነው እዛ የሚደርሰው። ሌላኛው የመብት መከበር፣ ከመብት ጋር የተገናኙ ጉዳዮች በሙሉ አንደኛው የዚህ ትርፍ ነው ብዬ አስባለሁ። ስለዚህ እነዚህን ጉዳዮች በስርዓቱ ማየት በጣም በጣም አስፈላጊ ነው። ለዚህ ነው ከምንም ነገር በላይ የፖለቲካ ውይይት የሚባሉ ጉዳዮች፣ የፖለቲካ discussion የሚባሉ ጉዳዮችን ማስቀጠል የኢትዮጵያን political economy የሚፈጥረውን ችግር ወይ ደግሞ ችግር የሚመረትበት ቦታ የሆነውን የፖለቲካ ውይይት ማስተካከል ነው። ከዛ በኋላ ያሉት ነገሮች በሙሉ መንገዱ ቀላል እየሆነ ይመጣል ብዬ አምናለሁ።
በጣም አመሰግናለሁ። እንመለስና የመጨረሻውን ሀሳብ ታጋራናል። እስጢፍ፣ ቀደም ብዬ እንዳነሳሁት በተናጠል ለመመልከት እንሞክር። አንድ ሁለት ሁለቱን እንካፈልና እንመለከታቸዋለን። አራት ጉዳዮችን ያነሳሉ ሁለቱ ወገኖች ከውይይታቸው በኋላ በጋራ ተስማምተንባቸዋል ባሏቸው ጉዳዮች ላይ ወይም ደግሞ መግለጫዎች ላይ ሲያነሱ አራት ነጥቦች አሉ። አንደኛው ቀደም ብለህ እንደጠቀስከው በቅርቡ በራያ የተፈጠረው የግጭት ክስተት መፈጠር ያልነበረበት ሰላምን የሚያደናቅፍ ነው የሚል ግምገማ አድርገናል የሚል ሀሳብ ያነሳሉና ስለዚህ ከዚህ ጋር በተያያዘ እንግዲህ ይህን በችግርነት ስታነሳ መፍትሄም ታስቀምጣለህ ተብሎ ይታሰባል። ስለዚህ እዛ ላይ ያለህን ምልከታ ምን አይነት ማስተካከያዎች መደረግ አለባቸው፣ ነገ የቤት ስራችን ምንድን ነው የሚለውን እኛ ከመግለጫዎች ሀገር ብለን ለመፈተሽ ነው የምንሞክረው እንደ አንድ ዜጋ። ከዛ ባሻገር ማንኛውም ጉዳይ በሰላማዊ መንገድና በውይይት እየፈቱ ለመሄድም ተስማምተናል ይላሉ። ከዚህ ጋር በተያያዘ በተደጋጋሚ ስናነሳው የነበረው የተግባቦት ስርዓታችንንም ጭምር አንድ ዋና ጉዳይ አድርጎ ያነሰዋል። በተደጋጋሚ የፕሪቶሪያውን የሰላም ስምምነት ስናነሳ የመጀመሪያው ምዕራፍ አካባቢ የሚመጣው ግጭት ቀስቃሽ ከሆኑ የፕሮፓጋንዳ የመገናኛ ብዙሃን ስራዎች መታቀብ ለሁለቱም ወገኖች በኃላፊነት የተሰጠ ነውና ይህንንም እዚሁ ጋር ደግመውታል በሶስተኛው ውይይታቸው። ስለዚህ ግጭትን ከሚቀሰቅሱ የተግባቦት ስራዎች መቆጠብ እንዳለባቸው በሁሉም ወገን ሀሳብ ያነሳል። እነዚህም ሁለት ጉዳዮች እናንሳቸውና የቤት ስራችን ምንድን ነው መምሰል ያለበት? ከውይይቶቹ በኋላም የወጡ አንዳንድ የመገናኛ ብዙሃን ይዘቶችን ስመለከት ነበር። በትግራይ ክልል በኩልም ከህወሓት የተሰጡ ማብራሪያዎችና በእርግጥ እየተማርን ነው ወይ? ምንድን ነው ግን የሚበጀን የትኛው ነው? ለመወቃቀስ ሳይሆን ምንድን ነው ማድረግ ያለብን የሚለውን ነገር እንመልከታቸው።
እንግዲህ እንደምናውቀው ኢትዮጵያውያን የውይይት የንግግር ችግሮችን ተነጋግሮ የመፍታት ባህል አለ። በአንድ አለመታደል ሆኖ ግን የኢትዮጵያ ፖለቲከኞች ያ ልምድ ብዙ ያላቸው አይመስልም። አሁን ግን ያንን ልምድ ለመሞከር ጥረት እየተደረገ ነው። ምክንያቱም ከዚህ በፊትም እንደምናውቀው ባህላችን የሀሳብ ልዩነትን በተወያይቶ የመፍታት ሳይሆን ሌላኛውን አማራጭ የመውሰድ ነበረ። እሱ ደግሞ የሩቁን ትተን አሁን ፕሪቶሪያ አድርሶ መልሶናል። ከፕሪቶሪያ ደርሰን ከተመለስን በኋላ ብዙ ነገሮችን መማር አለብን ብዬ አስባለሁ። ቅድም እንዳልከው የብልጽግና ፓርቲ ከህወሓት ጋር በመቀለ የተደረገው ውይይት መጨረሻ ላይ የወጣው የአቋም መግለጫ እንደሚያሳየው ከሆነ ስምምነቶች ተደርገዋል። አንደኛው በራያ አካባቢ ቅድም የዘረዘርካቸው ነገሮች ናቸው። እኔ ከሱ ይልቅ ምንድን ነው መደረግ ያለበት የሚለው ጥያቄ ላይ ማተኮር አለብን ብዬ አስባለሁ። እውነት ሰላም ፈላጊ ከሆነ፣ እውነት ችግሮቹን መፍታት የምንፈልግ ከሆነ፣ እውነት ከጦርነቱ ካሳለፍነው የቅርብ ጊዜ ታሪክ የተማርን ከሆነ ራያ አካባቢ የተፈጠረውን ነገር ከመሰረቱ መፍታት አለብን። ስህተት ከሆነና መፈጠር ያልነበረበት ከነበረ ወደ ነበረበት የሚመለስበት ሁኔታ መፍጠር አለበት። በትግራይ ጊዜያዊ አስተዳደር በኩልም በፌዴራል መንግስትም በኩል ያ ነገር ወደ ነበረበት የሚመለስበት ምክንያቱም
ጥላቻን፣ ቁርሾን፣ መሸናነፍን የማያመጣ አሁን ከዛ ሀሳብ የሚወጣ
የማያመጣ ትክክል ታጣቂ ምናምን የምንሰማቸው ናቸው ከአካባቢው ማህበረሰብ። አሁን ይሄ የዚህ የዛ የሚለው ነገር በውይይት በንግግር መፈታቱ እንዳለ ሆኖ ቅድሚያ መሰጠት ያለበት ግን መፈጠር ያልነበረበት ነበረ ብለህ ካመንክና እሱን ካመንክ ወደ ነበረበት የሚመለስበት ሁኔታ መፈጠር አለበት። የነበረበት ሲባል የት ነው? አሁን ይሄ ሁኔታ ከመፈጠሩ በፊት የነበረበት አካባቢ መሆን አለበት። ውይይትን ማስቀደም፣ ንግግርን ማስቀደም ከሁለቱም ወገኖች ይጠበቃል ብዬ አስባለሁ። ከዛ በተጨማሪ የግጭት ቀስቃሽ ንግግሮች ቅድም ስታነሳ ነበር። አንደኛ እዚህ ስምምነት ውስጥ የተቀመጠው ግጭት ቀስቃሽ ንግግሮችን ላለማድረግ እና ነገሮች ለውይይት ቅድሚያ በር መስጠት ነው። ይሄም እውነት ከግጭቱ ከተማረን፣ እውነት ፕሪቶሪያው ስምምነትን እናከብራለን ብለን ካልን ከጊዜያዊ አስተዳደሩ ርዕሰ መስተዳደር ጨምሮ ሌሎች ባለስልጣናት፣ አክቲቪስቶች፣ የክልሉ ሚዲያዎች ጭምር ባለፉት ወራት ባለፉት ጊዜያት ሲያደርጓቸው የነበሩ ተገቢ ያልሆኑ ሁኔታዎች አሉ። ይሄ በሌሎች ክልሎችም እንደሚታየው ማለት ነው። ስለዚህ እውነት ከሰላም ፈላጊ ከሆንን፣ እውነት ተወያይተን ይሄ አዲስ ባህልን የምናዳብር ከሆነ አሁንም ግጭት ከሚቀሰቅሱ ንግግሮች፣ ንግግር ሲባል በትዊተርም በምንም ከምንጽፋቸው ነገሮች ሁሉ መቆጠብ አለብን ብዬ አስባለሁ። ሌላው የግጭት አዝማሚያን መቆጣጠር ነው። እንግዲህ እንሰማለን በተለያየ አካባቢ የግጭት አዝማሚያዎች አሉ የሉም፣ እንደዚህ እንደዚህ የሚሉ ነገሮች ሲነገሩ እንሰማለን።
ስለዚህ እሱን ነገር ማቆም አለብን። አንድ ከዛ በኋላ ትጥቅ መፍታት፣ ታጣቂዎችን ወደ ሰላማዊ ህይወት የሚመለሱበትን ሁኔታ ማድረግ አለብን። ጦርነት አንድም የትኛውም ጦርነት የሚፈጠረው ሰዎች ጭንቅላት ውስጥ ነው፣ ሰዎች ህሊና ውስጥ ነው። ሀሳብ ነው መጨረሻ ላይ፣ ወይም ደግሞ የተሳሳተ አረዳድ፣ የተሳሳተ narration ነው መጨረሻ ላይ መሳሪያ ትጥቅ አንግቦ የሚዋጋው። እሱ ደግሞ የሚሰራው አንድም በሚዲያዎች በኩል ነው። ባለፈው ጊዜም ከክልሉ ሚዲያዎች ምን አይነት ሚና እየተጫወቱ ነው የሚል ውይይት ስናደርግ ነበርና አሁንም እነዚህ የክልል ሚዲያዎች እውነት ሰላም ፈላጊ ከተሆነ፣ እውነት ለውጥ ማምጣት የምንፈልግ ከሆነ መቆጠብ ያለብን ነገሮች አሉ። ከፕሪቶሪያው ስምምነትም አንጻር የፖለቲካ ውይይቱንም ወደፊት ለመውሰድ ማለት ነው። አንደኛው የትግራይ ሰራዊት እየተባለ የሚነገረው ነገር መቆም ያለበት ይመስለኛል በግሌ። ሁለተኛው ክልሉን እንደ ሀገር የትግራይ ብሔራዊ ክልላዊ መንግስት ወይንም ደግሞ የትግራይ ክልላዊ ጊዜያዊ አስተዳደር የሚል ነው እንጂ ስያሜው የትግራይ መንግስት፣ የትግራይ እንደዚህ እየተባለ ክልሉን ልክ እንደ ሀገርና ከኢትዮጵያ እንደተለየ አድርጎ የማቅረብ አዝማሚያዎች መቆም አለባቸው፣ እውነት ለሰላም የምንፈልግ ከሆነና እሱን የምናደርግ ከሆነ። ሌላው በውጭ ያሉ ሚዲያዎች ከክልሉ አመራር ጋር፣ ከክልሉ ውስጥ ተጽዕኖ ፈጣሪ ከሆኑ ሰዎች ጋር ግንኙነት ያላቸው ሚዲያዎች የሚሏቸው፣ የሚነዟቸው ሚዲያ ማነው ሀሳቦች እንትን የሚያደርጉ አይደሉም፣ ሰላም ፈላጊነትን የሚያሳዩ ናቸው ብዬ በግሌ አላምንም። ስለዚህ እነሱንም መቆም አለበት። እውነት ሰላም መፈለጉ ካለ፣ እውነት የፖለቲካ ውይይቶችን በደንብ አድርጎ ለመፍታት የሚፈለግ ከሆነ። ሌላው ከሰንደቅ ዓላማ አጠቃቀም ጋር የተገናኘ ነው። ሰንደቅ ዓላማ አጠቃቀም ባለፈውም ስናነሳ ነበር። የሚዲያ ዘገባዎችንም እንደዚሁ ስናነሳ ነበረ። የፖለቲካ ውይይቱ ተጀመረ የሚለውን ነገር በሚዲያዎች ከተሰራጨ በኋላ እኔ የሁለቱንም ፓርቲዎች ማህበራዊ የትስስር ገጾች ለመፈተሽ ሞክሬ ነበረ። በብልጽግና ፓርቲንም በ TPLF የፌስቡክ page ኦች ላይ የወጡ ዜናውን ተከትሎ ሰዎች ምን አይነት ሀሳቦችን ሰጡ የሚለው ነገር ለማየት ስሞክር በሁለቱም በኩል positive የሆኑ feedback ኦች ነው ሲሰጡ የነበረው። በብልጽግና ፓርቲም በኩል ውይይቱ ተጠናክሮ መቀጠል አለበት፣ ተነጋግራችሁ የኢትዮጵያን ችግር ፍቱ የሚሉ ነገሮች ብዙ አስተያየት ሰጪዎች አሉበት። ቀድሞ ይሄ ነገር፣ ይሄ ውይይት፣ ይሄ ንግግር ቀድሞ ተደርጎ ቢሆን ኖሮ ብዙ ችግሮችን መፍታት ይቻል ነበር የሚሉ ነገሮች ተነስተዋል። ለኢትዮጵያ የሚበጀው፣ ኢትዮጵያ የሚያዋጣት እንደዚህ አይነት ተነጋግሮ ተወያይቶ መፍታት ነው ችግሮችን የሚል ሀሳቦች ተነስተዋል። ስለዚህ ውይይቱ ተጠናክሮ መቀጠል አለበት የሚል የግል እምነት አለኝ። አንዳንዶች ይሄ ነገር ወደ ውህደት ነው የሚሉ ዘገባዎችም ሲመጡ ተመልክተናል እና እሱ ነገር እኔ በግሌ ሁለቱ አብሮ መስራት ጥሩ ነው፣ መበታተን ለማንም እኔ ይበጃል ብዬ በግሌ አላምንም። እነዚህ ሰዎችም ሁለቱም ፓርቲ ውስጥ ያሉ ሰዎች በተለያየ አጋጣሚ አብሮ የመስራቱ ነገር የነበራቸው ናቸው። ነገር ግን ሊያዋህዳቸው የሚችል የርዕዮተ ዓለም፣ የፍልስፍና፣ የምናምን ነገሮች ብዙ የሚያቀራርባቸው ነገር ያለ አይመስለኝም። ነገር ግን ራስን ከዘመኑ አስተሳሰብ፣ ከዘመኑ የዓለም ፖለቲካ፣ ከዘመኑ የዓለም ሁኔታ ጋር ማሰለፍ ከተቻለና መበታተን እንደማይጠቅም አምኖ ካለፈ ስህተት ተምሮ አዎንታዊ በሆነ መንገድ የመስራት ፍላጎቱ ካለ አብሮ መስራት የማይቻልበት እድል አለ ብዬ አላምንም። አሁንም ግን የሆነ አቋም ስለያዝኩኝ በቃ የሆነ ከዚህ በፊት አምነው የነበረው ነገር እሱ ነው ትክክል፣ በቃ እሱ ላመንኩት ነገር ዘላለሜን እየሰገድኩለት ቀጥላለሁ የሚል ነገር እኔ ብዙ ያስኬዳል ብዬ አላስብም።
አመሰግናለሁ ስጢፍ። አንዋር ታጠቃልላለህ። ከውህደት ጋር እንደው ያያያዝ ነው በአንድም በሌላ እንዲህ አይነት አስተያየቶች ስለሚሰጡ ነው። ስጢፍ፣ እንደምትታዘበው የፓርቲ ለፓርቲ ውይይት ተካሄደ ሲባል የሁለቱ ፓርቲዎች ብቻ ጉዳይ አድርገውት ስለ ርዕዮተ ዓለማቸው የሚመክሩ የሚመስላቸው አሉ። ግን በስምምነቱ መነሻነት ስምምነቱን እንዴት ሙሉ በሙሉ ወደ መሬት እናወርደው፣ እንዴት ዘላቂ ሰላምን በኢትዮጵያ ምድር ላይ እናምጣ፣ በዋናነትም ከሰሜኑ ጦርነት ማግስት ምን አይነት ውይይት ያስፈልገናል የሚል ሀሳብ ነው የሚያነሱት።
ግን እዚህ ጋር አንድ ሀሳብ ለመጨመር ውይይቱ በጣም ከልብ መሆን አለበት። እኔ ማምነው የፖለቲካ ውይይት ከዚህ በኋላ የሚደረጉት ውይይቶች በፕሪቶሪያ ስምምነት የሚሆን ከፕሪቶሪያ ስምምነት በኋላ ፓርቲ ለፓርቲ በሚደረገው ውይይት ላይ አንደኛ ውይይቱ ከልብ መሆን አለበት የሚል እምነት አለ። ሁለተኛ ችግሩ እንዴት ተፈጠረ የሚለውን ነገር ቁጭ ብሎ አውርቶ ለምን ሽምግልና ሲላክ ለምን በሀገሬው ባህል ችግሮች እንዳይፈጠሩ ሲሞከሩ የነበሩ ጥረቶችን ማን ሳይቀበል ቀረና ወደዚህ ሁኔታ ውስጥ ተገባ የሚለው ነገር በትክክል ወጥቶ ለሀገራችን አንድነት፣ ለሀገራችን መጻኢ ጊዜ ወደፊት እንድትራመድ ከልብ ይሄ ልክ እንደ ቀደመው ጊዜ ሸፍጥ እንደዚህ አድርጌ ከሚለው አስተሳሰብ ወጥቶ፣ አፍራሽ ከሆኑ እንቅስቃሴዎች ወጥቶ አብሮ በመስራት ስሜት፣ በወንድማማችነት ስሜት፣ በኢትዮጵያዊነት ስሜት ያ ስህተት እንዴት እንደተፈጠረ ከልብ በመጸጸት አይነት አካሄድ ከተሰራ የምታተርፈው ኢትዮጵያ ነች። አሁንም ግን በቀደመው መንገድ ከተሄደና እጅ መጠቋቆም ወይም ደግሞ አንተ ነህ አንቺ ነሽ የሚባል ነገር ውስጥ ከተመጣ ችግርን ለትውልድ ነው የምናወርሰው። ስለዚህ ችግርን ለትውልድ እንዳይወርስ ፖለቲካዊ ውይይቱ ከልብ መሆን አለበት።
በጣም ጥሩ አንዋር፣ እስጢፍ ወደ መጨረሻው አካባቢ የዳሰሳቸው ጉዳዮች ላይ መነሻ እናድርግና አጠር አድርገን ለማጠቃለል እንሞክር ይሄኛውን ጉዳይ። ይህንን ውይይት ስናደርግ በሀሳብ ላይም በአጀንዳ ፕላስ መርሃ ግብሮቻችንም በተደጋጋሚ የምናነሳው ያለፍንበትን ስለምናውቀው፣ ኢትዮጵያን የከፈሉትን ዋጋ ስለምናውቅ፣ ኢትዮጵያን ግጭት መገዳደል አይገባቸውም ብለን ስለምናምን ነው በተደጋጋሚ እንዲህ አይነት ሀሳቦችን አምጥተን መስከን አለብን፣ ድጋሚ ወደ ግጭት መመለስ የለብንም በሚል መንፈስ ነው የምናወራው። ስለዚህ ለመወቃቀስ እንዳልሆነ ታሳቢ ይደረጋል ከምናነሳቸው ሀሳቦችም እና ግን ደግሞ አንዳንድ እውነታዎችን በደንብ ደፈር እያሉ ደግሞ እንደዚህ ለምን ይሆናል የሚል ነገር ከሌለ አንዳንዴ ችግርም ሊፈጥር ይችላል ሂደቱ በራሱና የግጭት ፈጣሪ አዝማሚያዎችን በጋራ መከላከል፣ ከተፈጠሩም በፍጥነት ማረም የሚል አንድ ሶስተኛው ነጥባቸው፣ የውይይት ነጥባቸው ወይም ደግሞ ስምምነታቸው እሱ እንደሆነ ይነግራል። ይሄኛውን ቀደም ብሎ እስጢፍም ሲያነሳው ከነበረው ከራያውን በለው ከሌሎችም አካባቢዎች ጋር የማንነትና የወሰን ጥያቄዎች ካሉባቸው አካባቢዎች አፈታት ጋር ወይም ደግሞ እነዚህ ጥያቄዎች የሚያነሱ ወገኖች ሊፈቱባቸው ከሚፈልጉባቸው መንገዶችም ጋር በደንብ መተሳሰር አለበት። ስለዚህ መልሰን ወደ ግጭት እንዳንገባ ከሚል እሳቤ፣ ሁለተኛ ሙሉ በሙሉ ደግሞ የሰላም ስምምነቱንም መሬት ላይ ለማውረድ በሁሉም በኩል የሚያስፈልገውን ቁርጠኝነት ያነሳል። ከሰሞኑ አጀንዳ ፕላስ ላይ በሰፊው ስታነሱ ነበር እንደምታስታውስ ሰኞ ዕለት ከትጥቅ መፍታት ጋር በተያያዘ በማግስቱ ጥሩ የሚባል ዜናን ሰምተናል። እንዳለው ደግሞ እስጢፋኖስ ግን ከልብ መሆን አለበት፣ ለሚዲያ ፍጆታ ሳይሆን በደንብ ዘላቂ ሰላም በሚያመጣ መልኩ ቁርጠኛ ሆኖ መሄድ በተግባር መግለጥ ያስፈልጋልና ከትጥቅ መፍታት ጋር በተያያዘ ሙሉ በሙሉ ትጥቅ ለመፍታት ቁርጠኛ መሆናቸውን የሚገልጽ ዘገባዎች ከመቀሌ ስናደምጥ ነበረ ማክሰኞ አካባቢና እነዚህ ሁሉ ተደምረው ግን ውጤታቸው ዘላቂ ሰላም፣ ይልቁንም ለጦርነትና ለመገዳደል የምናወጣቸውን ገንዘቦች ለልማት የምናወጣበት፣ ኢትዮጵያን በደንብ ሰላማቸውን በራሳቸው እያረጋገጡ የሚሄዱበትን፣ ለውጭ ኃይሎች ቀዳዳ የማይተዉበትን እያነበሩ ከመሄድ አንጻር ነው የምናወራውና አሁንም በደንብ ግን commitment የሚፈልግ፣ እስጢፍ እንዳለው ከአንጀት ሳይሆን ከአንገት ሳይሆን ከአንጀት ከልብ በደንብ እየተወያዩ ትግበራውንም በዛው ልክ እያደረጉ መሄድ ያስፈልጋል። የፌዴራል መንግስት በተደጋጋሚ የሚያነሳቸው አሉ። ከመሰረተ ልማት ጋር በለው ከድጋፍ ከማድረግ ጋር በተያያዘ የሄደባቸውን ርቀት ይጠቅሳልና በሌላውም ወገን እንደዚሁ አይነት ቁርጠኝነት ያስፈልጋል ተብሎ ይታመናል። ምን አይነት ግምገማ አለ? ምን አይነት ማጠቃለያ ትሰጠናለህ የሚለውን እናድምጥ።
ግጭት የሚባለው ጉዳይ ላይ ይሄ መግለጫ በጣም ብዙ ነገር ነው ያሳየን ብዬ አምናለሁ። አንዳንዱን ነገር ምን ማለት ነው፣ ለኢትዮጵያ political economy ምን ያተርፋል የሚለውን አንስቼ መደምደሚያ ላይ okay፣ ቀደም ብለህ ያነሳው መተማመን እንዴት really እንዴት ነው መፍጠር የሚኖርብን? በጣም የተወሰኑ ነገሮች ላንሳ። ይኸውልህ ግጭቱ ላይ መግለጫው ላይ የመጀመሪያው point ስታነሳ ግጭቱ መከሰት አልነበረበትም የሚል ተማምኖ ደፈር ብለው ነው ያነሱት። በጣም በጣም foundation አለው ብዬ አምናለሁ። ሁል ጊዜ እንደዚህ አይነት መግለጫዎች ሲነሳ ስህተት መከሰት አልነበረበትም፣ ግጭት መከሰት አልነበረበትም የሚል ድምዳሜና መግለጫ ሲመጣ priorly ያጠፋዋል ወይ ደግሞ ይቀንሰዋል የሚባል አንድ concept conflict expectation ይቀንሳል። Conflict expectation by the way ግጭት በባህሪው conflict expectation ውስጥ ነው የሚከትህ። ሶስት ወሳኝ part ኦች ስላሉት ነው። አንደኛው ከግጭት መጠቀም የሚፈልግ group አለ። ሁለተኛ ግጭቱ ይሰፋል ብሎ expect የሚያደርግ group ይኖራል። ሶስተኛው ግጭቱን የሚያሟሙቅ ይኖራል። So እነዚህ ሰዎች more of የሚገቡት conflict expectation ውስጥ ነው። ግጭቱ መከሰት አልነበረበትም ብለው ሁለቱም ፓርቲዎች ደፈር ብለው ሲያወጡት እንደዚህ አይነት group ላይ ያሉትን በሙሉ ቀስ እያለ ይቀንሳቸዋል ወይ ደግሞ የማጥፋት እድል አለው ብዬ አምናለሁ። In other way ይሄን የመስራት ይሄንን የመፈጸም commitment ውስጥ እየገቡ ነው። So ቀላል ቀላል assignment እና ቀላል ነገር ነው ብዬ አላምንም። ለዚህ ነው ይሄ በጣም በጣም ጥሩ ገጹ ይሄ ነው ብዬ ስለማስብ ነው። የ conflict expectation ን በብዙ መጠን ይቀንሰዋል ወይ ደግሞ ለመቀነስ በጣም ይመቻል ብዬ አምናለሁ። ሌላኛው እነዚህ ጉዳዮችን በደንብ ስታነሳ ነገሩን progressively ቶሎ ቶሎ ማሳወቅ ሌላ የቤት ስራችን ነው ብዬ አምናለሁ። ምንድን ነው የሆነው? ምን እየሆነ ነው? ምንድን ነው የተፈጠረው? ማን ነው ሳንካው? ምንድን ነው የተፈጠረው? ይህንን ማነሳሳት በጣም ያስፈልጋል። የተዘረዘሩት የጠቃቀሷቸው አራቱ ነጥቦች በጣም foundational ስለሆኑ፣ አምስተኛ ግን ቢኖር ደስ የሚለኝ፣ I think ቢጨመር በጣም ጥሩ ነበር ብዬ የማምነው፣ ቀደም ብሎ እስጢፋኖስ ሲያነሳ የነበረው ግጭቱ የተከሰተበት ቦታ ምን ተከሰተ፣ ማን ነው ያስከሰተው፣ cause ኡ ምንድን ነው፣ መርምረን እናሳውቃለን ቢኖርበት ጥሩ ነበር። ቀላል ቀላል ረፍት አይደለም በውስጡ ያለው። አምስተኛ መግባት የነበረበት ብዬ ማምነው እሱ ነው። So እነዚህ ነገሮች ብዙ ያተርፉናል። ለመሰለ ይህንን ነገር ችላ ካልከው፣ ነገሩን ከረሳኸው እና here and there እየመጣን እየተው ነው እየሄድን እንደሱ ካረከው ቀስ እያለ frustration ውስጥ ነው የሚከተን እንደ society ማለት ነው። So frustration እንዳይገባ፣ ከሱ እንድንወጣ እንደዚህ አይነት መግለጫዎችና እንደዚህ አይነት ነገሮችን ቶሎ ቶሎ ማሳወቅ በጣም አንደኛ ነው። ሁለተኛው ያልተገባ መረጃ እንዳይዛባም ያግዘናል። ሶስተኛው expect የሚያደርጉ ደግሞ ቅድም እንዳልኩት conflict expect የሚያደርጉት አብዛኞቹ ወደ ድጋፍ ይቀየራል። Conceptually ተቀይረዋል። So ይሄ ቀላል ነገር አይደለም። ሌላኛው ልክ ይህን ስምምነት ከተስማሙ በኋላ ከዚህ አንድ update ነገር ያየሁት የተሃድሶ ኮሚሽን ከዚህ በፊት ከነበረበት ጉዞ different በሆነ way በጣም ባልተጠበቀ ሁኔታ ነቃ ብሎ እየሰራ ነው። ይሄ በጣም ይበል የሚያሰኝ ነው። ትልቅ ተስፋ ከሚጣልባቸው አንደኛው institution የተሃድሶ ኮሚሽን ነው። I think አሁን ወደ ስራ እየገባ ይመስለኛል። ምልክቱንም እያየ ነው። የተሃድሶ ኮሚሽን በስርዓቱ በዚህ aggressive activity ከገባ for sure ብዙ ነገር ይቀንሳል ብዬ አምናለሁ። ለዚህ ነው እሱ ቀላል ነገር አይደለም። ግን የተሃድሶ ኮሚሽን comprehensive በሆነ ሁኔታ እየተከሰቱ ያሉትን ጉዳዮች የህዝብ ግንኙነት ስራውን ቶሎ ቶሎ ግን ማፋፋም አለበት። ለመሰለ ምንድን ነው really happen እያደረገ ያለው እሱ ስለሆነ ያለው ቶሎ ቶሎ ቢነግረን ቶሎ ጉዳዩን ለመግለጽ ያግዘናል ብዬ አምናለሁ።
የመረጃ ክፍተቶች በደንብ እየተሞሉ ይሄዳሉ።
ይሞላሉ። Okay፣ ቀደም ብላ ያልካቸውን ነገሮች foundational እንዲሆን፣ መተማመኑ እንዲመጣ አራት ነገር በጣም ወሳኝ ነገሮች ናቸው። አንደኛው የህዝብ ግንኙነት ስራዎችን መስራት ለዚህ ትልቅ አስተዋጽኦ ያደርጋል። ለምን መሰለ? Confidence level ኣችንን ይጨምረዋል። ምንድን ነው የሆነው? እንዴት እየሄደ ነው? ቶሎ ቶሎ ስናውቀው ምን እየሆነ እንደሆነ ካወቅን confidence ኣችን አብሮ ይጨምራል። መተማመኑ አብሮ ይጨምረዋል። አደባባይ ያሳየው አንደኛው ወሳኙ ነገር ነው ብዬ አምናለሁ። ሁለተኛው ሁለት አካላትን ሁለቱን ተስማሚዎችን ያያያዛቸው ነገር ምንድን ነው? ያገናኛቸው ነገሮች ምንድን ነው? ያፈራረማቸው ሁለት point አለ አይደል? ባለፈው ስናነሳ እንደነበረው minimum ሰላም ማስፈጸሚያ መምጫው ፕሪቶሪያው ስምምነት ነው። Maximum ኡ ህገ መንግስት ነው። So ይሄ foundationally የማያከብሩትም በደንብ በደንብ ቶሎ ቶሎ መገለጽና መነገር ያለባቸው ይመስለኛል። ምክንያቱም ይሄን ያገናኛቸው፣ ይሄን ያፈራረማቸው፣ ይሄን ማንሳት በጣም ወሳኝ ይመስለኛል። ካልሆነ በምን ልጓም ትይዘዋለህ? በምን ታስተዳድረዋለህ? በጣም ፈተና ስለሚሆን። ሶስተኛው ፓርቲ ለፓርቲ የሚሆነውን ግንኙነት በጣም ጥሩ ጅምር ነው። ሶስተኛ ዙር ነው። Continuously ግን ተከታታይ መሆን አለበት። ለምን መሰለ? አንደኛ የሆነ ነገር ሲከሰትና ሊከሰት ሲል አይደለም መሰብሰብ ያለባቸው። Early days ቶሎ ቶሎ ጉዳዩን በደንብ በደንብ ማፍጠን አለብን። ይሄ የሁለቱም የቤት ስራ ነው። ተከታታይ regular ስብሰባ የሚመጣበት ዋነኛው ምክንያት ለምን መሰለህ? አጀንዳ ላይኖር ይችላል፣ ምንም ጉዳይ ላይኖር ይችላል። ግን progress ለማውራት ዝም ብለህ ለመገናኘት ቶሎ ቶሎ መገናኘት ያስፈልጋል። እሱ ሌላኛው መተማመንን ይፈጥራል ብዬ አምናለሁ። ቀላል ቀላል ጉዞ አይደለም። አራተኛው አጀንዳ ቅደም ተከተል አብረው ቢጨምሩበት ጥሩ ነው። የቱ ይቅደም? የራያን ግጭቱን ማፋፋም ነው የሚጠቅመው ወይስ መጀመሪያ ወደ ሰላም መምጣት፣ ግጭት፣ ተፈናቃይ መመለስ፣ ነገሩን ማረጋጋት ነው የሚቀድመው? የቱ ነው የሚቀድመው? ለምን political instrument ለማድረግ አጀንዳውን priorly ሲቀመጥ አንደኛ ለምን ታደርገዋለህ? ሌላ ጉዳይ የለንም። 2 ዓመት አልተዋጋንም፣ አየነው አይደል? ከሰርን እኮ። So አጀንዳ ቅደም ተከተል order of importance እንዳይሳት ያግዛል ብዬ ስለማስብ ነው። እነዚህ ነገሮች ሲሰበሰቡ I think መተማመኑ ቀስ እያለ ይመጣል። ቀስ እያለ ወደ መስመር እንገባለን። አሁን የምናየው activity ግን በጣም ይበል የሚያሰኝ ነው። በጣም ጥሩ ነው ብዬ አምናለሁ። Specifically ተሃድሶ ኮሚሽን ግን ማመስገን እፈልጋለሁ።
ጥሩ ስጢፍም አንዋርም አመሰግናለሁ። በሁለተኛው ጉዳይ እንመለስና ደግሞ ከህዳሴ ግድብ ጋር የተገናኘ ርዕስን መዘን የምናወያይ ይሆናል። የተወደዳችሁ አድማጭ ተመልካቾቻችን ስለምትከታተሉ እናመሰግናለን። ሀሳብ ላይ እየተከታተላችሁ ነው። ስንመለስ የህዳሴ ግድብ ጉዳይ ላይ የምናወራዋለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለምትከታተሉ እናመሰግናለን። አብሮነታችሁን በድጋሚ እንጠይቃለን። እስጢፍ እንቀጥላለን ውይይታችንን። ከሰሞኑ በግብጽ መገናኛ ብዙኃን ላይ የአንድ አስገራሚ ዘገባን እየተመለከትን ነበር። በደቡብ ኢትዮጵያ የተከሰተን የርዕደ መሬት 4.9 ሬክተር ስኬል ነው። በኢትዮጵያውያን ሳይንቲስቶችና ተቋማት በአዲስ አበባ ዩኒቨርሲቲ ስርም ያለ ተቋምና እናውቀዋለን። በዚህ ጉዳይ ላይ ብዙ የሚመራመሩ፣ የሚጽፉ፣ የሚያነቡ፣ የሚያወሩ ሰዎች ያሉበት ነውና ዝቅተኛ የሚባል አይደለም፣ ከፍተኛ የሚባል አይደለም፣ መካከለኛ ነው የሚል ደረጃን የሰጡት 4.9 ሬክተር ስኬል ከህዳሴ ግድብ 700 ኪሎ ሜትር በሚርቅ ስፍራ ላይ የተከሰተ ርዕደ መሬትን መነሻ አድርጎ Egypt Independent አንድ ዘገባን ሰርቶ እየተመለከትን ነበር። የካይሮን የጂኦሎጂና ውሃ ሀብት ፕሮፌሰር ይጠቅስና ይሄ ጉዳይ ለህዳሴ ግድብ ደህንነት በጣም አስጊ ነው የሚል ሀሳብ ያዙ። ከዛ በኋላ ሀገሪቱን በአየናት መልኩ ወደ ሌላ አቅጣጫ ለመውሰድ መልሶ አሁንም የህዳሴ ግድብን አጀንዳ ለማድረግ በማይሆን ነገር ለማገናኘት ተሞከረና ብዙ ሳይንሳዊ ትንተናዎችን እየተመለከትኩ ነበረ። በጣም የኮራሁበትም አጋጣሚ ኢትዮጵያን በዚህ ላይ ሲጽፉ እየተመለከትኩ ነበር፣ እንዴት እንደማይገናኝ በሳይንስ አስደግፈው ማለት ነውና ከዚህ ጋር በተያያዘ ብዙ ዘገባዎች እየወጡ ነው። ኢቢሲ በእንግሊዘኛ ገጹ ላይ ያወጣውን ዘገባ እንዲሁ እየተመለከትኩ ነበር። ፋና ብሮድካስቲንግ እንደዚሁ አንድ ዘገባ ሰርቶን እየተመለከትኩ ነበርና ግብፃውያን ሁሌም ችግር የገጠማቸው ሲመስላቸው የህዳሴ ግድብን እንደ መጫወቻ ካርድ የመምዘዝ ልምድ አላቸው። በምሁራን ያስደግፉና ወደ ፖለቲካ መድረኩ ይዘውት ይመጣሉና ኢቢሲ በሰራው ዘገባ ላይ የመሬት መንቀጥቀጡ የተከሰተበት ቦታ እና መጠኑ ከህዳሴ ግድብ ጋር በጣም የማይገናኝ በጣም የሚራራቅ ሆኖ ሳለ አሁንም ግን የምሁራን በሚል ማዕቀፍ ውስጥ የፖለቲካ ጉዳይን ኢትዮጵያ ላይ ጫና የማምጣት ፍላጎትን ይዘው እንደመጡ ያትታሉ የኢቢሲ ዘገባ የጠቀሳቸው ኢትዮጵያ ምሁራን። እና ሁሌም የተለመደ ነው። ግብፃውያን ከሰሞኑ ደግሞ እንግዲህ ይህንን አጀንዳ ይዘው ብቅ ብለዋል ልል ነው።
ወደ ዘጠነኛ ክፍል የጂኦግራፊ class መሄድ ግድ ነው። አሁን ለምን ምንድን ነው የመሬት መንቀጥቀጥ የሚለውን ነገር መረዳት ስላለብን ማለት ነው።
ተገቢ
ወደ መሰረታዊ እንደምናውቀው መሬት ሶስት ንብርብር core፣ mantle ና crust ብለን የምናውቃቸው ሽፋኖችን ይዛ ነው የምትቀመጠው እና ይሄ በውስጠኛው የመሬት ክፍል የሚፈጠር እንቅስቃሴና እሱን ተከትሎ የሚወጣ energy ነው የመሬት መንቀጥቀጥን የሚያስከትለው። መሬት መንቀጥቀጥ የመሬት plate ኦች መገፋፋት ወይም ደግሞ መላቀቅ የሚያስከትለው ነው። ዓለም ላይ ብዙ ጉዳቶችን እናስታውሳለን። መሬት መንቀጥቀጥን ተከትሎ በቅርብ እንኳን የቱርክ የነበረውን ነገር እናስታውሳለን። ዓለም ላይ ከዓለም 90% የሚሆነው የመሬት መንቀጥቀጥ የሚከሰተው በፓሲፊክ ውቅያኖስ ላይ ነው። በጃፓን እና በቻይና እንደዚሁም ኢንዶኔዥያ ጃቫ የሚባለው አካባቢ ማለት ነው። የመሬት መንቀጥቀጥ አነስተኛ አለ፣ መካከለኛ አለ፣ ከዛ ከፍተኛ አለ። ሀገራችን የመሬት መንቀጥቀጥ ገጥሟት ያውቃል። ብዙ ችግሮችም ተፈጥረው ያውቃሉ። በአልዩ አምባ አካባቢ እዚህ ሰሜን ሸዋ ካራቆሬ የምትባል ከተማን እስከ ማጥፋት የደረሰ የመሬት መንቀጥቀጥ ደርሶ ያውቃል። ላንጋኖ አካባቢ የመሬት መንቀጥቀጥ ደርሶ የሚያውቅባቸው ሁኔታዎች እንደነበሩም በታሪክ ተመዝግቦ እናገኛለን። በቀደም የተፈጠረው ሁኔታም እንዳልከው በበና ጸማ አካባቢ በደቡብ ኢትዮጵያ ክፍል ማለት ነው ወደ ከንጋቱ 12 ሰዓት ተኩል አካባቢ ነው የተፈጠረው። የአዲስ አበባ ዩኒቨርሲቲ የ geophysical እና astrology እንደዚሁም space science department ም የአሜሪካን Geophysics Observatory ም ለክተውታል፣ መከሰቱን ጠቁመዋል። 4.8 የሚሉ አሉ፣ 4.9 የሚሉ አሉ። ከመሬት ደግሞ 10 ኪሎ ሜትር ጥልቀት ባለው ቦታ ላይ የተፈጠረ ንዝረት እንደሆነ ያ ንዝረት ከዛ ከአካባቢው በተጨማሪ እስከ ጂንካ እስከ ኦሞራቴ አካባቢ ድረስ እንደተሰማም ይነገራል። ይሄ አነስተኛ መጠን ያለው የመሬት መንቀጥቀጥ መጠን እንደሆነ ይታወቃል። ይሄ ግን በደቡብ ኢትዮጵያ የመሬት መንቀጥቀጥ ሲከሰት አሁን ብቻ አይደለም። ከሳምንት በፊትም እንደዚሁ በዳውሮ ዞን በደቡብ ምዕራብ ኢትዮጵያ ተመሳሳይ የመሬት መንቀጥቀጥ ተከስቶ ነበረ። እኔ መተኮር ያለበት አንድ ነገር አለ። ኢትዮጵያ ታላቁ የስምጥ ሸለቆ ከፍሏት የሚሄድ ሀገር እንደሆነች ይታወቃል። የኢትዮጵያ ትልልቅ ከተሞች የምንላቸው ከአዲስ አበባ ጀምረን ከድሬዳዋን ብንወስድ፣ ሐዋሳን ብንወስድ፣ አዳማን፣ መቀሌን፣ ደሴን ሁሉንም ከተሞች ብናይ ከ rift ከታላቁ የስምጥ ሸለቆ ከ100 እና ከ200 ኪሎ ሜትር ባልዘለለ distance ውስጥ የሚገኙ ከተሞች ናቸው። የመሬት መንቀጥቀጥ ብዙ የምናስበው ብዙ የምንነጋገርበት ጉዳይ አይደለም ለኢትዮጵያውያን። ነገር ግን ስምጥ ሸለቆ ውስጥ እንደ መገኘታችን ዓለም ላይ active ከሚባሉ volcano ኦች አንደኛው የኤርታሌ እሱ ያለበት እንደመሆኑ እዚህ አዲስ አበባ እንኳን ፍልውሃ ያለበት አካባቢ እንደመገኘታችን ስለ ግንባታ ከተማ ስንገነባ ግንባታዎችን ስናስብ የመሬት መንቀጥቀጥ የሚልን ነገር ታሳቢ ማድረግ አለብን። የተለያዩ ጥናቶች እንደሚጠቁሙት ለኢትዮጵያ የመሬት መንቀጥቀጥ ተጋላጭ የማይሆነው አካባቢ ህዳሴው ግድብ ያለበት አካባቢ ነው። ሌሎች አካባቢዎች ከስምጥ ሸለቆ ጋር ከምናምን በተገናኘ ሊጋለጡ ይችላሉ ተብሎ ይታሰባል። አነስተኛና መካከለኛ የሆነ የመሬት መንቀጥቀጥ ሁኔታ ማለት ነው። የህዳሴው ግድብ ያለበት አካባቢ እና ሰሜን ኢትዮጵያ ግን በምንም መልኩ የመሬት ምንድነው የመሬት መንቀጥቀጥ የሚባል ነገር ሊከሰትበት የማይችል ቦታ እንደሆነ እነሱም ያውቃሉ፣ ግብጾቹም ያውቃሉ። ግን በጣም ጎበዞች ናቸው ግብጾች። ለምን እያንዳንዷን ጥቃቅን ነገር ጭምር ወዴት እንደሚወስዱት ወዴት እንደሚመነዝሩት ያውቃሉ። ስለዚህ ከዚህ እኛ ኢትዮጵያውያን መማር እንደውም መማር ነው ያለብን ብዬ ነው የማስበው። አሁን የማይገናኝን ነገር ቅድም እንዳልከው የካይሮ የዩኒቨርሲቲ የጂኦሎጂ ፕሮፌሰር ናቸው ተብለው የቀረቡት መሐመድ ማነው አባስ ሻሩኪ ናቸው ይህንን ሀሳብ የሰጡት እና እንዳልከው የአካባቢ በመሬት መንቀጥቀጥ ሊነካ እንደማይችል ይታወቃል። የጥናት ሲደረግም ይህን ሁሉ ታሳቢ ያደረገ ነው። እዛ ጋር እንዲገነባ የሆነበትን ምክንያት ይሄ እንደሆነ ይታወቃል። ነገር ግን ዛሬም የህዳሴው ግድብ ላይ ጫና ለመፍጠር፣ ዛሬም የህዳሴው ግድብን ዓለም የህዳሴው ግድብ ላይ የነበረውን ስጋት አሁንም የስጋት ደረጃውን ከፍ ለማድረግ ኢትዮጵያ ውስጥ መሬት መንቀጥቀጥ እየተከሰተ ነው። ስለዚህ ይሄን የሚያክል ምንድነው ግድብ አደጋ ውስጥ ከገባ እኛ እንደዚህ ልንሆን ነው፣ እንደዚህ ልንሆን ነው የሚለውን ነገር አጀንዳ የሚዲያ አጀንዳ ለማድረግ እና የሚዲያ አጀንዳ set ለማድረግ ያመጡት እንጂ እንደማይሆን ያውቁታል፣ እንደማይፈጠርም ያውቁታል። ነገር ግን ይህንን አጀንዳ ይዘው ዓለምን እንትን ማድረግ ማደናበር እና ማወናበድ ትኩረት መሳብ ነው የፈለጉት።
ትኩረት መሳብ ይፈልጋሉ፣ ወደ ራሳቸው አጀንዳ።
የሚዲያው reaction ቅድም እንዳልከው ጥሩ ይመስለኛል። የመሐመድ አላሩሲ የህዝብ ተወካዮች ምክር ቤት አባልም ነው። የውሃና መስኖ
ውሃና ኢነርጂ የሚኒስትሩ አማካሪ ነው።
የሚኒስትሩ አማካሪም ነው። እሱም እንግዲህ ለፋና ብሮድካስቲንግ ኮርፖሬት መረጃ ሰጥቷል እና መረጃው አሁንም ግብጾች እኛ ብቻ ነን ውሃውን መጠቀም ያለብን ከሚል የ selfish የሆነ እሳቤ የመጣ ነው የሚል ነገር አንስቷል። አሁንም የግብጾች የቀድሞ የቅኝ ግዛት የውሃ ውል ከጭንቅላታቸው አላወጡም የሚል ነገር እንዳለ አምጥቷል። የግብጽ ዜጎችን የውስጥ ፖለቲካን እንትን ለማድረግ እንጂ ይሄ በህዳሴው ግድብ ላይ የሚያመጣው ጫና የለም የሚል ነገር አምጥቷል። አሁን ይህንን ጉዳይ እኔ ከምሁራን ብዙ የሚጠበቅ ይመስለኛል። ለምሳሌ እዚህ የአዲስ አበባ ዩኒቨርሲቲ የ geophysics space science እና የአስትሮኖሚ department ኃላፊ ይመስሉኛል ዶክተር አታላይ አየለ፣ እሳቸው ናቸው ይሄ መሬት መንቀጥቀጥ መከሰቱ እንደዚህ እንደዚህ ሪፖርት ያደረጉት እና እንደሳቸው አይነት ምሁራን ከዚህ በፊትም በሚዲያ ሲቀርቡ እናውቃለን። እሳቸው ከመሬት መንቀጥቀጥ ጋር በተገናኘና ሌሎች ምሁራንም ይኖራሉ። እንደዚህ አይነት በግብጾች በኩል የሚመጣንና የሚዲያን አጀንዳ ለመውሰድ የሚደረጉ ሙከራዎችን ማክሸፍ የሚቻለው አቻ በሆነ መንገድ ነው ብዬ አስባለሁ። ለምሳሌ አንድ የዚህ የካይሮ ዩኒቨርሲቲ አስተማሪ እንደዚህ ብለው ወጥተው ወይም ደግሞ ፕሮፌሰር ይሄ ነገር እንዲህ እንዲህ አይነት አደጋ ያስከትላል ብለው ሀሳብ ሲሰጡ አዲስ አበባ ዩኒቨርሲቲ ውስጥ ያሉ፣ ባህር ዳር ዩኒቨርሲቲ ያሉ፣ መቀሌ ያሉ፣ ጎንደር ያሉ፣ ጅማ ያሉ፣ ጅጅጋም ያሉ፣ ሌሎች ዩኒቨርሲቲዎች ውስጥም ያሉ ምሁራን ይሄንን ዝም ብሎ ስቆ ከማለፍ፣ ዝም ብሎ ቸል ብሎ ከማለፍ ወጥተው ይሄንን ሀሳብ የሚሞግት article ሊሆን ይችላል፣ የሚዲያ interview ሊሆን ይችላል፣ ጽሁፍ ሊሆን ይችላል። በፌስቡክ፣ በትዊተር፣ በሌሎች መንገዶች ሊሰጡ ይገባል። ምን ማለት ነው የፈለጉት ለማሳጠር የግብጾች ሰሞኑ ኢትዮጵያ ውስጥ የተከሰተ እና ለዛውም ደቡብ ኢትዮጵያ ላይ የተከሰተ አነስተኛ የመሬት መንቀጥቀጥን ከህዳሴው ግድብ ጋር ለማገናኘት የሞከሩት እኛ እንደምናስበው ዝም ብሎ እንደ ቀልድ አይተን የምናልፈው አይደለም። ሁል ጊዜ ዓለም ከህዳሴው ግድብ ላይ አይኑን እንዳይነቅል የሚያደርግ እና misinformation፣ disinformation strategy ነው። ይህንን የኢትዮጵያ መንግስት፣ የኢትዮጵያ ምሁራንም የኢትዮጵያ ሚዲያም በተጠናከረ መልኩ መመከት አለባቸው።
አመሰግናለሁ። እንደው መጨረሻ አካባቢ ስታነሳ የምሁራንን ሚና በተመለከተ አንድ ዘገባ እየተመለከትኩ ነበር። የኤክስ ገጽ ነው፣ ኢትዮጵያ ኒውስ የሚሰኝ፣ ብዙ ከህዳሴ ግድብ ጋር በተያያዘ ብዙ article ኦች የሚወጡበት ሆኖ ተመለከትኩትና ይህንን ጉዳይ በሁለት ክፍል ለካይሮ ፕሮፌሰር ምላሽ ማለት ነው የተሰጠና እና በጣም የሚበረታታ ነው።
ይሰጣል።
ግን reaction ኑ በጣም ትንሽ ነው። የተከታዩም ጭምር 12,000 አካባቢ ሆኖ ተመልክቻለሁ። ግን በጣም ወደ ታች እየወረድኩ ስመለከታቸው እንትን ይሰጣሉ አይደል? እነዚህ ፌስቡክም ኤክስም የህጋዊነት እንትን የሚሰጡ verified የሆነ ገጽ ነውና የሚገራርሙ ሳይንሳዊ ሙግቶች ቀርበውበታል በዛ ጽሁፍ ላይ።
Verify
አንደኛ ይሄ አሁን ደቡብ ኢትዮጵያ ክፍል ላይ የተፈጠረውና 4.9 በሚል የወጣው የመሬት መንቀጥቀጥ እንኳን 700 ኪሎ ሜትር ለሚርቀው የህዳሴ ግድብ ይቅርና ቀረብ ብሏል ተብሎ ለሚታሰበው የግቤ የግልገል ግቤ 3ም ጭምር ምንም አይነት ተጽዕኖ ማሳደር የማይችል ነው። ከዛ ባሻገር በኢትዮጵያ ውስጥ ከ7 እስከ 8 ነጥብ ከ7 እስከ 8 ሬክተር scale የሚለካ የመሬት መንቀጥቀጥ በቀጣዮቹ 50 ዓመታት የመድረስ እድሉ 20% ነው የሚል ጽሁፎች ተካተውበታልና
በተለይ ደግሞ እዛ ህዳሴ ግድብ አካባቢ ሊሆን አይችልም ነው ያው።
ከዛ ባሻገር በቅርብ የተከሰተውን የቱርኩን የነ ሂሮሺማና ናጋሳኪ የቦምብ እንትን ጭምር እያነሳ እነዛ ጉዳዮች ጋር ለማነጻጸር ነው የሞከሩበት።
ቻይናን
በዛ ልክ ሊገፉበት ሞክረዋል። ግብጾች ግን ሀሰተኛ ነው የሚል ሀሳብ ያነሳሉ። ወደ ኢቢሲ ዘገባ ስንመለስ ደግሞ ኢቢሲ ላይ የቀረቡ ምሁራን አስተያየት ሰጪዎች የግድቡን ደህንነት በተመለከተ ከ17 ሀገራት የተውጣጡ expert ኦች ወይም ደግሞ የዛ ዘርፍ ባለሙያዎች የህዳሴ ግድቡ ምንም አይነት የደህንነት ስጋት የሌለበት መሆኑን የግብፅም ጭምር የተካተቱበት ማለት ነውና የሚያውቁት ሀቅ ነው። ስለዚህ የፈለጉት ሌላ ጉዳይ ነው። ህዳሴ ግድብ ደግሞ ኢትዮጵያ በድብቅ የምገነባው ሳይሆን ዓለምም እየተከታተለው አስጢፍ እንዳለው ለአንድም ቀን ትኩረቱን ሳያነሳበት የቀጠለ በግላጭ የሚሰራ ፕሮጀክት ደህንነቱ በጣም የተጠበቀ መሆኑን ያስታውሳል። ወደ መጨረሻው አካባቢ የፋና ብሮድካስቲንግንም ዘገባ ስንመለከት ዋነኛ የዛ ዘገባ ትኩረት ወይም ደግሞ መልእክት ማምጣት የተፈለገው መልእክት ብሎ መሐመድ አላሩሲ የሚያነሳቸው ጉዳዮች አሉ። አንደኛው የግብፅ አሁንም በብቸኝነት የአባይ ውሃን የመጠቀም ፍላጎትን ለማምጣት የሚደረግ ነው። ሁለተኛው እና የሚበጀው ግን ኢትዮጵያ የያዘችውን በጋራ የመልማት ስልትና ምክረ ሀሳብ ግብፅ ብትከተለው ይበጃታል። ከዛ ባሻገር ያሉ የሀሰተኛ ፕሮፓጋንዳዎች ጉንጭ ከማልፋት አያልፉም አይነት ነገር ሀሳብ ያለው ነው እና በዚህ ውስጥ ቀደም ብሎ ስጢፍ እንዳነሳው ግብፃውያን እንዴት ለብሔራዊ ጥቅማቸው እንደሚሟሟቱ፣ እንዴት አሁንም አጀንዳ የበላይነትን ይዘው መሄድ እንደሚፈልጉ ያሳያሉና በዚህ ውስጥ የእኛ የቤት ስራ ብዙ ይመስላል። አንዋር፣
ግብፅ በህዳሴ ግድብ ጉዳይ ላይ ፋይሏን ትዘጋለች ብሎ
መገመት።
መጠበቅ ተሳሳተ ድምዳሜ ውስጥ ይከተላል። ቀላል ነገር አይደለም። የሁኔታ ትንታኔያችንም I think እናውቀዋለን፣ ይታወቃል። በጣም clear ነው ብዬ አምናለሁ። ነገር ግን ግብጾቹ እንደዚህ አይነት ቀላል የሚመስል ጉዳይ ሲመጣ ለእነሱ ሰርግና ምላሽ ነው። ሙያዊ ትንታኔ ይሰጡታል፣ ጉዳዩን ከፍ ያደርጉታል፣ ወደ ፈለጉት ቦታ በጣም እየለጠጡት ይሄዳሉ። ይሄ የግብፅ የፕሮፓጋንዳ አንደኛው wing ነው። የግብፅ የፕሮፓጋንዳ wing by the way በአባይ ጉዳይ ላይ የሚመራው አንደኛ በውሃ ሚኒስትር ነው፣ ሁለተኛ በደህንነት ተቋም ነው፣ ሶስተኛ በመከላከያ ሰራዊት ነው። ቀላል institution አይደለም። Specifically ህዳሴና አባይ የተገናኘ ጉዳይ ሊሰሩ የሚያስቧቸውን ፕሮፓጋንዳዎች እነዚህ ሶስት ትልልቅ ተቋማት ይመሩታል። ምን ማለት ነው? ሁለተኛ ሙሉ ለሙሉ የአባይ ጉዳይና የአባይ issue ብቻ የሚከታተል የደህንነት department አለ። ይህን የግብፅ ምሁራን በተደጋጋሚ ይጽፋሉ፣ መጽሐፍ ላይ አውጥተውታል። አዲስ ነገር አይደለም። So ታጥቀው ነው የሚንቀሳቀሱት፣ አይስቱም። So በምን መጠን spotlight ኡ እንዳበሩበት መገመት ቀላል ነው ብዬ አምናለሁ። Institutional ያደርጉታል። ፕሮፓጋንዳውን በጣም professional ነው የሚያደርጉት። ቀላል የሚመስለውን ነገር ወይ ደግሞ ይከሰታል ተብሎ የማይታሰቡትን ጉዳዮች በግድ ምሁር ጨምሮበት፣ በግድ ትንታኔ ጨምሮበት፣ በግድ ወደሚፈልጉት ቦታ ይወስዱታል። So ይሄ የፕሮፓጋንዳ wing ነው። ግን okay፣ እነሱ በዚህ መጠን spotlight የሰጡትን የፕሮፓጋንዳ መንገድ እኛ እንዴት ነው treat የምናደርገው? ለምሳሌ የኢትዮጵያ ሳይንስ አካዳሚ በአባይ ጉዳይ በቋሚነት every 15 days ለምንድነው ውይይት የማይደረገው? እንደሱ ካልሆነ ለምን መሰለ ገዢ ሀሳብ ማድረግ አትችልም። የሆነ የ elite group፣ የሆነ የአዋቂ group በዚህ ጉዳይ ላይ ቋሚ every 15 days በአባይ ጉዳይ ላይ ያሉትን ትንታኔዎች በጣም አደባባይ እንዲያያቸው መደረግ አለበት። ይሄ እንዲሁ ሳይንስ አካዳሚ ያነሳው እንጂ በጣም ብዙ ፎረሞች አሉ እዚህ ሀገር ላይ፣ የ think tank ፎረሞች፣ የእነሱ ትልቅ የቤት ስራ ነው ብዬ አምናለሁ። እንደሱ ስታደርገው ሚዲያ ትጠራለህ። ሚዲያ ስትጠራ ደግሞ የኢትዮጵያን ብቻ መርጠህ አይደለም፣ international ነው። ብሉምበርግን ጨምረህ ሁሉንም ነው የምጠራው። Now ያኔ narration ን ወደምትፈልገው ቦታ link ማድረግ ትችላለህ። So ይሄ ትልቁ በጣም በጣም የደከምንበት ቦታ ነው ብዬ አምናለሁ። ይሄ ትልቅ ስራ ነው ብዬ ስለማስብ ነው። ሌላኛው I think በጣም strongly የማምነው፣ ቢሆን በጣም ደስ የሚለኝ፣ በአባይና ከአባይ ጋር የተገናኙ ጉዳዮች ላይ ከግብፅ ጋር ሳይሆን አጠቃላይ አባይን የተመለከተ ጉዳይ አንድ በጣም ጠንካራ institution ተቋም ያስፈልገናል። ይሄ ተቋም ተጠሪነቱ ለጠቅላይ ሚኒስትሩ ሊሆን ይችላል፣ ለፓርላማው ሊሆን ይችላል። ግን ብቸኛ ይሄን ጉዳይ ብቻ የሚያጠና እሱ በጣም በጣም ወሳኝ ነው ብዬ አምናለሁ። ቀላል ቀላል ጉዞ አይመስለኝም እንደሱ አይነት ነገር። ምክንያቱም ሁል ጊዜ እናነሳለን የአባይ ጉዳይ ስናነሳ የአባይ ጉዳይ የ environment፣ የ politics፣ የጂኦፖለቲክስ፣ የኢኮኖሚ ምናምን ጉዳይ ነው እንላለን። እነዚህን ሁሉ የሚጠቀልል think tank group ያለው፣ everyday publication የሚያወጣ፣ international communication የሚሰራ፣ ዓለም አቀፍ ተጽዕኖ ፈጣሪ የሚባሉ ራሱ Egypt Independent ጨምሮ ሄዶ interview የሚያደርግ በጣም huge department ያስፈልጋል። I think የጎደለን እሱ ነው። በአባይ ጉዳይ ላይ ብዙ ለፍተናል፣ ብዙ እየሰራ ነው፣ ብዙ ይጠበቅብናል። ለዚህ ነው እዚህ ጉዳይ ላይ በጣም በጣም ማንቀላፋት አይቻልም። የኢትዮጵያ መገናኛ ብዙሃኖች በተቻላቸው መጠን እየሞከሩ ነው፣ ግን consistent and በጣም strategic አይደለም። ምክንያቱም አባይ ከሌለ፣ ውሃው ከሌለ የዚህ ሀገር spotlight በጣም በጣም ቀሽም ነው የሚሆነው። ለዚህ ነው እዚህ ጉዳይ ላይ strictly ስራ እየተሰራ ያለው ብዬ የማምነው። ማንቀላፋት የሚቻል አይመስለኝም። መተኛት የሚቻልበት ጊዜ ያበቃ ይመስለኛል። ንፋስ ሲያንቀላፋ ገለባ ይጎበኘዋል ይባላል። ማንም ሰው መጥቶ ይጎበኛል። አሁን እንዴት እሱን መስራት አለብን። So strictly ቀደም ብዬ እንዳልኩት አንደኛው ከ institution ጋር የተገናኘ የቤት ስራችንን አሁንም መጨመር ያለብን ይመስለኛል። ሁለተኛው የፕሮፓጋንዳ ስትራቴጂያቸው የእነሱን በስርዓቱ ጥናት ይሰራል ብዬ አምናለሁ። የሁኔታ ትንተና እናውቃለን ብዬ አምናለሁ። ከሱ በዘለለ ግን የኢትዮጵያ ሳይንስ አካዳሚክ አይነት institution ኖች እዚህ ሀገር ላይ ያሉት ቦታ ሰጥተው፣ corner ሰጥተው በስርዓቱ እዚህ ጉዳይ ላይ ተከታታይ narration፣ ተከታታይ ተረክ መስራት አለባቸው። እኛ ደግሞ የእሱን ግብአት ተቀብሎ narrate ማድረግ የኛ ቤት ስራ ነው።
ልክ ነው። ብዙ የቤት ስራ ይኖርብናል። ለህዳሴ ግድብ ቅርብ የሆኑ ደግሞ በቦታ ደረጃ ዩኒቨርሲቲዎች እዚህ ላይ የበለጠ የሚመራመር department ቢኖራቸው ይመከራል። አመሰግናለሁ ሁለታችሁንም። እንቀጥላለን። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስንመለስ ሶስተኛውና በአጭሩ የምንመለከተውን ጉዳይ እናስተናግዳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። የመጨረሻው ጉዳያችንን እናነሳና እናጠቃልላለን። ስለ አብሮነታችሁ በድጋሚ እናመሰግናለን። እስጢፍ፣ የመጨረሻው ጉዳያችን ባጭሩ የምንመለከተው የጎረቤት ሱዳን ሁኔታ ነው። ሱዳን እንግዲህ የእርስ በርስ ጦርነት ውስጥ ከገባች ዓመት አለፋት። በዛ ሂደት ውስጥ የሰላም መንገዶች ሲጠበቁ ነበር። እነሱ ግን እየሆኑ አይደሉም። ይልቁንም ጦርነቱ የበለጠ ወደ ሲቪሎችንም ጭምር የማሰለፍ፣ ሲቪሎችን ወደ ታጣቂነት የመቀየር ስራዎችን በስፋት ሲያከናውኑ እንመለከታለን። ሀያላን ሀገራት በአንድ በኩል ማዕቀብ እየጣሉ በአንድ በኩል ደግሞ የእጅ አዙር ጦርነት ውስጥ ገብተዋል፣ መፋለሚያቸውን ሱዳን አድርገዋል የሚሉ ወቀሳዎችን የመገናኛ ብዙኃን የምርመራ ዘገባዎችን እንመለከታለን። ከሰሞኑ የጀነራል አልቡርሃን በገዚራ ግዛት ውስጥ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶችን ወይም ደግሞ የጀነራል ሄሜቲን የሚቃወሙላቸውን ሰብስበው ነበርና አንድ ያስተላለፉት ውሳኔ ደግሞ አስደንጋጭ ይሆናል። ምናልባትም እልቂቱን በጣም የሚገፋ ሆኖ የምንመለከተው ነው። በዚያ ያሉ በግዛቱ ያሉ ሲቪሎችን ለማስታጠቅ ዝግጁ ነን የሚል ሀሳብ ሰጥተዋል። በሱዳን የአሜሪካ ልዩ መልእክተኛ በተለያዩ ሀገራት እየዞርኩ ለሱዳን ሰላም ለማምጣት እየተንቀሳቀስኩ ነው፣ ግን ደግሞ ወደ ሱዳን እንዳልገባ የሱዳን መንግስት ቪዛ ከልክሎኛል የሚል መግለጫ ሰጥተው ነበርና እሱን እየተቃወመ ይገኛል የሱዳን የውጭ ጉዳይ ሚኒስቴር። ከትናንት በስቲያ ደግሞ እንደተመለከትከው የአሜሪካ ግምጃ ቤት በሄሜቲ በኩል ባሉ ሁለት የከፍተኛ የጦር መሪዎች ላይ ማዕቀብን ጥሏል፣ በሀብታቸው ላይ ማለት ነውና የሱዳን ሁኔታ እየተወሳሰበ እየሄደ ነው። ቀጠናውንም በብዙ መልኩ ተጋላጭነት ውስጥ እየከተተው ይመስላል እና ምን አዳዲስ ጉዳዮች አሉ የሚለውን ትጨምራለህ።
በእኛ ሀገር የአበራሽን ጠባሳ ያየ በእሳት አይጫወትም ይባላል። ሱዳንንም ያየ ሰላሙን ያለችውን ሰላም እንደሚጠብቅ መጠበቅ እንዳለበት የሚያሳይ ይመስላል። ሱዳን እንደ ቀልድ በእልህ በፉክክር የፉክክር ቤት ሳይዘጋ እንደሚባለው ሁለቱ ጀነራሎች መካከል የነበረው እልህ አንድ ዓመት ለተሻገረ አንድ ዓመት ከ2 ወር ከ3 ወር አካባቢ ለዘለቀ የእርስ በርስ ጦርነት ዳርጓቸዋል። የሱዳን የእርስ በርስ ጦርነት ደግሞ ዋጋው በከፍተኛ ሁኔታ እየከፈለ ያለው የሱዳን ሕዝብ ነው። እንግዲህ ወደ 40-50 ሚሊዮን ከሚጠጋው የሱዳን ሕዝብ በየጊዜው የእርዳታ ፈላጊው ቁጥር እየጨመረ እየጨመረ ሄዷል ማለት ነው። መሰረታዊ የሚባሉ አገልግሎቶችን ማቅረብ የማይቻልበት ሁኔታ ውስጥ ተገብተዋል። ካርቱምን የመሳሰሉ ትልልቅ ካርቱምም ኦምዱርማንም የመሳሰሉ ትልልቅ ከተሞች መሰረታዊ የሚባሉ አገልግሎቶችን ኤሌክትሪክ፣ ውሃ ምናምን የምንላቸው ነገሮች በጣም ሱዳን ከጦርነቱ በፊት ከዛሬ 10 ምናምን ዓመት በፊት ሄዶ የጎበኛት ሰው ከብዙ የመካከለኛው ምስራቅ የማያንስ የኑሮ ምቾት የነበረበት ሀገር እንደነበረ ይታወቃል። አሁን ብዙ ነገሮቿን ሱዳኖች አጥተዋል። ብዙ ውድመት ደርሶባቸዋል። ብዙ መከራዎቻቸውን አይተዋል። ከዛ በተጨማሪ ደግሞ የማንም የሚፈነጭበት ሆኗል። በተለይ ደግሞ የሱዳን ዋነኛው ሀብት የሆነው ወርቅ ጋንግስተሮች ጭምር እየገቡ የሚዘርፉት ሆኗል። የሁለቱ ጀነራሎች አቅምም እኩል ሊባል ባይችልም እየተዳከመ እንደመጣ ይነገራል። ነገር ግን አሁንም ጦርነቱ እንዲቆም የሚፈልግ ኃይል ያለ አይመስልም። ሁለቱንም በዚህም የሚደግፍ አለ፣ በዚህም የሚደግፍ አለ። የተለያዩ ሀገሮች እኛ እዚህ ጋር ከሌ ከሌ ባንልም ከአልቡርሃንም ጎን ከሄሜቲም ጎን ቆመው ድጋፍ የሚያደርጉ አገሮች አሉ። እነዚህ አገሮች ፍላጎታቸው የተለያየ ነው፣ ግባቸው የተለያየ ነው። ነገር ግን እነሱ ከዚህና ከዚህ ሆነው ሱዳንን እየቆሰቆሱ ሱዳንን እያነደዱ ነው ማለት ይቻላል። ለውይይት ተደጋጋሚ ጥሪዎች ተደርገዋል፣ ሙከራዎችን ተደርገዋል። ነገር ግን የውይይት በሩ አሁንም ክፍት አልሆንም በሁለቱም በኩል። አሁን ሁለቱም የአቅማቸው በተወሰነ መልኩ እየተዳከመ መምጣትን ተከትሎ ነገሩን ወደ ህዝብ ለህዝብ ሊያሳድጉ የፈለጉ ነው የሚመስሉት። እንዳልከው በሰሜን በኩል አልቡርሃን፣ ጀነራል አልቡርሃን በዛ በኩል ያሉ ደጋፊዎችን አስነስቼ የፈጥኖ ደራሹን ኃይል አጠፋለሁ የሚል እንቅስቃሴ እያደረጉ ነው። በምስራቅ በኩል ማነው በምዕራብ በኩል ደግሞ ያሉትና የዳርፉርን ህዝብ ጨምሮ፣ ዳርፉርን እንደምናውቀው አንድ ብሔር ነው እና የዳርፉር ህዝቦችን እና ሌሎች የአካባቢው ጥቁር ህዝቦችን በቆዳ ቀለም ማለት ነው እነሱን አስተባብሬ የማዕከላዊ መንግስቱን እጥላለሁ የሚለው ደግሞ የሄሜቲም እንቅስቃሴ እየገፋ እየመጣ ነው። አሜሪካ እንዳልከው ማዕቀብ ጥዬባቸዋለሁ በሁለቱም ላይ ብላለች። ማዕቀብ መጣሉ ግን ብዙ የሚያመጣው ለውጥ እጅግም ይመስለኛል። ነገር ግን የሱዳን አካሄድ አሁን በማዕቀብ በምናምን በምናምን የሚመጣ አይመስለኝም። ሁለቱም እየወሰዱ ያለው እርምጃ፣ ሄሜቲም አልቡርሃንም እየወሰዱት ያለው እርምጃ ግጭቱን የባሰ ቅርጽ አልባ እንዲሆንና ለመፍትሄው በጣም እንዲርቅ የሚያደርግ እንጂ ወደ መፍትሄ የሚያቀርብ ነገር ነው ተብሎ አይታሰብም። ብዙ ምሁራን፣ ብዙ የሱዳን ውስጥ ያሉ በተለይ ምንድን ነው አብዮቱን ሲመሩ የነበሩ ምሁራን በድጋሚ ተሰባስበው እና አብደላ ሀምዶክን የመሳሰሉ ሌላ ዙር ምክክር ለማድረግ ምናምን የሚል እንቅስቃሴ በዚህ ሳምንትም የጀመሩ ይመስላል። ጠቅለል ሲል ግን የሱዳን ነገር እጅ እግር ያጣ ሆኗል። ዜጎቿ ግን ብዙ ዋጋ እየከፈሉ ነው። ከዚህ በፊት የቻተም ሀውስ ጥናት ሪቻርድ የሚባል ሰው እዚህም አቅርበው ነው ነበረ ያለው ነገር አለ። ሱዳኖች በትላንታቸው እየተጣሉ ዛሬያቸውንም ነጋቸውንም እያጠፉ ነው።
በጣም አመሰግናለሁ። የመጨረሻውን ቃልህን ልዋስና የእጅ እግር ባጣበት ሁኔታ የሱዳን ሁኔታ አንዋር ብዙ የሚጠበቅባቸው ኢጋድም የአፍሪካ ህብረትም ካለው ትልቅ ችግር አንጻር እጃቸውን አጣጥፈው ቁጭ አሉ የሚሉም ጥያቄዎች አሉና ፋታ የሚሰጥ አይመስልም የሱዳን ሁኔታ። ስብስቦቹ ማለቴ የአፍሪካ ህብረትም ኢጋድም ደግሞ በደንብ ያለ የሌለ አቅማቸውን ሁሉ አሟጠው ሱዳን ወደ ሰላም የማምጣት፣ በሌላ ሀገር ያሉ ተዋጊዎች እዚህ ደግሞ ሱዳን መጥተው በየራሳቸው አሰላለፍ የሚዋጉትንም ጭምር ማስቆም፣ የሱዳናውያን ሞት ሀይ ማለት የሚያስፈልግ ይመስላል።
የሱዳን ችግር በማዕቀፍም በማዕቀብም አይፈታም። በጣም ውስብስብ ነው። ውይይት፣ ድርድር ብቸኛው መፍቻ መንገድ ነው።
ምክንያቱም የሱዳን political economy ሶስተኛ ወገን እንደፈለገ የሚጫወትበት ሜዳ ነው። So ዝም ብለህ ገብተህ የሆነ ነገር ልትፈታው የምትችልበት arena አይመስለኝም። So በጣም ውስብስብ ነው። ይኸውልህ ሶስት ነገር ላንሳና ልሰናበት። የሱዳን ችግር በጣም ውስብስብ ነው፣ ሶስት ነገሮች ስላሉት። አንደኛው የሱዳን ችግር ሃይማኖታዊ ይዘት አለው። የሱዳን ችግር ማህበራዊ ይዘት አለው። የሱዳን ችግር political economic ይዘት አለው። እዚህ ውስጥ ሶስተኛ ወገን ክተትበት፣ በጣም ውስብስብ ነው የሚሆነው። ማዕቀብ መጣሉ ወይ ደግሞ ማዕቀብ ማስቀመጡ ችግሩን የበለጠ ያባብሰዋል እንጂ የመውጫ መንገድ ግን አይመስለኝም። ለዚህ ነው እዚህ ጉዳይ ላይ ያለው ነገር አሁንም የሱዳንና የሱዳን ተፋላሚ ኃይሎች ብቻቸውን የሚፈቱት ችግር መሆን አቁመዋል። ከነሱ እጅ የወጣ ይመስላል። So መለስ ብሎ አንዳንዱን ነገር ማጤን ያስፈልጋል። Priorly ዓለም የሚፈቅደው UN ን ብትሄድ የምትጠየቀው የአካባቢው ማህበር እንዲፈታ expect ይደረጋል። ለዚህ ነው ኢጋድ ጋር በተደጋጋሚ የሚነሳው። ለኢጋድ መታመን፣ ለኢጋድ መታዘዝ በጣም ጠቃሚ ነው፣ ለእነሱም ለቀጠናው፣ ለዓለም አቀፍ ትልልቅ ሀገራትም ከማዕቀብ ይልቅ ኢጋድን መደገፍ የተሻለ ጥሩ ነው። መፍትሄው የሚመጣው በዛ መልክ ስለሆነ ነው። ለዚህ ነው በ structure በ comprehensive ምናምን እንደሱ አይነት ነገር አይደለም። ቀደም ብዬ እንዳልኩ የሱዳን የውስጥ ፖለቲካ በጣም ብዙ layer አለው፣ ብዙ ደረጃ አለው፣ ሃይማኖት አለው፣ ኢኮኖሚ አለው፣ ብዙ ነገሮች አሉት። እነዚህ ነገሮች ውስብስብ አድርገውታል፣ መፍቻ መንገዱን አሳጥተውታል። ለዚህ ነው አሁን priorly እነሱ responsible እንዲሆኑ ነው expect የሚደረገው። ሁለተኛ የቀጠናው አደራዳሪዎችን በጣም expect ይደረጋል። Priorly ከዚህ ሁሉ ነገር ውስጥ ግን የቀጠናው ከለላ የምትሆነው የቀጠናው ሰላም አስጠባቂ የሆነችው ኢትዮጵያ ለዚህ ጥሩ የማደራደር potential ካሏት ብቸኛ ሀገሮች አንደኛው እሷ ትመስለኛለች።
ብዙ ይጠበቃል እንዳልከው በተናጠል በሀገራትም፣ በዋናነት ደግሞ ኢትዮጵያ የምትከተለው መርህ አለ። በሱዳን በኩል በዋናነት በስብስቦች ማለትም በኢጋድ በአፍሪካ ህብረት ማዕቀፍ ውስጥ መፈታት መቻል አለበት የሚል በተደጋጋሚ በአቋም መግለጫም ጠቅላይ ሚኒስትሩም ደግሞ በሚያስተላልፉት መልእክት ይገልጻሉ። ይህንን እዚህ ላይ እንገድባለን። አንዋርም እስጢፋኖስም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ ሲደርስ የነበረው ሀሳብ ላይ መርሃ ግብራችን ይህንን ይመስላል። አብረናቸው የቆየነው ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር እያመሰገንን በቀጣይ ስንገናኝ ደግሞ እንደዚሁ የተለያዩ መገናኛ ብዙኃን ላይ ግዘፍ የነሱ ርዕሰ ጉዳዮችን ይዘን ወደ ጠረጴዛችን እንመጣለን። ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all